የኢፌዴሪ ፌዴሬሽን ምክር ቤት ቋሚ ኮሚቴዎች ከአስቸኳይ ጉባኤው አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይ እየመከሩ ይገኛሉ።
በዛሬው ዕለት ስብሰባቸውን እያካሄዱ ያሉት ቋሚ ኮሚቴዎች የማንነት፣ የአስተዳደር ወሰንና የሰላም ግንባታ፣ የመንግስታት ግንኙነት፣ የዴሞክራሲያዊ አንድነትና የህገ መንግስት አስተምህሮ፣ የድጎማና የጋራ ገቢዎች ድልድል ጉዳይ እንዲሁም ደግሞ የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴዎች መሆናቸው ታውቋል።
ቋሚ ኮሚቴዎቹ በአጀንዳዎቹ ላይ በመምከር ለምክር ቤቱ የውሳኔ ሀሳቦችን ያቀርባሉ ተብሎ እንደሚጠበቅ ከፌዴሬሽን ምክር ቤት ያገኘነው መረጃ ያመላክታል።
የዜጎችን እኩል ፍትህ የማግኘት መብት በተቀናጀና ውጤታማ በሆነ መልኩ ለማረጋገጥ ነጻ የህግ ድጋፍ ስትራቴጂ ሰነድ ተቀርጾ ለሚኒስትሮች ምክር ቤት መላኩ ተገልጿል። የተገለጸው የኢፌዴሪ ፍትህ ሚኒስቴር የመንግስት ህግና ፍትህ አገልግሎት ዘርፍ የ2014 በጀት ዓመት እቅድ አፈጻጸም ሪፖርት ላይ ውይይት ባካሄደበት ወቅት ነው።
በ2014 በጀት ዓመት ከተከናወኑ ተግባራት መካከል ህጎችን ተደራሽ ለማድረግ እንዲቻል ከ1934 ዓ.ም ጀምሮ የወጡ ህጎችን አጠቃሎ በማሳተም ለተጠቃሚዎች ተደራሽ ማድረግ፣ አዲሱን የጠበቆች አዋጅ ተፈጻሚ ለማድረግ የተሰሩ ስራዎች፣ በሀገራችን ለመጀመሪያ ጊዜ የጠበቃ ድርጅት ፍቃድ መሰጠቱ፣ የጠበቆች ቦርድ ተሰይሞ ስራ መጀመሩና ሌሎችም ተጠቅሰዋል።
በ2015 በጀት ዓመት ዘርፉ በርካታ ተግባራትን ማከናወን የሚጠበቅበት እንደሆነ የተጠቆመ ሲሆን፣ ጥራት ላይ መሰረታዊ ለውጥ የሚመጣበትን ስትራቴጂ በመንደፍና ሙያዊ ብቃትን በማሳደግ ውጤት የሚመዘገብበት አቅጣጫ መቀመጡን የፍትህ ሚኒስቴር በማህበራዊ የትስስር ገጹ ላይ አስፍሯል።
በኢትዮጵያ ባለፉት 5 ዓመታት የቁም እንስሳት ወጪ ንግድ እያሽቆለቆለ መምጣቱ ተነግሯል። ይህ የተነገረው የንግድና ቀጠናዊ ትስስር ሚኒስቴር ከቁም እንስሳ ላኪዎች ጋር በቢሾፍቱ ከተማ ባደረገው የውይይት መድረክ ላይ ነው።
በመድረኩ የቁም እንስሳት ከአጠቃላይ የግብርናው ዘርፍ 40% ድርሻ፣ ከሀገሪቱ ደግሞ ከ12 እስከ 15% ድርሻ ቢኖረውም ሀገሪቷ ከዘርፉ እያገኘች ያለው ገቢ ማግኘት ከሚገባት በታች መሆኑ ተገልጿል። በ2010 በጀት ዓመት 61 ሚሊዮን ዶላር ገቢ አስገኝቶ ነበር የተባለው ዘርፉ የቁም እንስሳት ገቢ በ2014 በጀት ዓመት ወደ 28.6 ሚሊዮን የአሜሪካን ዶላር ማሽቆልቆሉ ተነግሯል።
ለዚህም እንደ አንድ ምክንያት የተጠቀሰው በሀገር ውስጥ ካሉ 130 የቁም እንስሳት ላኪዎች ውስጥ በ2014 በጀት ዓመት ወደ ውጭ የላኩት 46ቱ ብቻ በመሆናቸው ነው የተባለ ሲሆን፣ ችግሩን ለመቅረፍ የንግድና ቀጠናዊ ትስስር ሚኒስቴር ላኪዎችን ያሳተፈ መፍትሄ ለመስጠት እንደሚሰራ አስታውቋል።
የአዲስ አበባ ከተማ አስተዳደር በነገው ዕለት በአንድ ጀንበር 4 ሚሊዮን ችግኝ በከተማዋ ለመትከል ማቀዱን አስታውቋል። በሁሉም ክፍለ ከተሞች የችግኝ ተከላ መርሃ ግብር እንደሚከናወን ያስታወቀው አስተዳደሩ ከንቲባ አዳነች አቤቤን ጨምሮ የከተማዋ አመራሮችና ሌሎችም ተጋባዥ እንግዶች በየክፍለ ከተማው ተከፋፍለው ተከላውን ያከናውናሉ ተብሏል።
ከጠዋቱ 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብሩ እንደሚጀምር የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ለአዲስ ነገር በላከው መግለጫ አስታውቋል። የዘንድሮ አራተኛው የአረንጓዴ አሻራ መርሃ ግብር በአዲስ አበባ እስካሁን 11.2 ሚሊዮን ችግኝ የተተከለ ሲሆን ከ1.5 ሚሊዮን በላይ ነዋሪዎች ተሳትፈውበታል መባሉ ይታወሳል።